ሌላ ምን ታሪክ አቆየን? ገና አገር ማለት ትርጉሙ አልገባንም። የባንዲራ ኩራት ውሎ አልተረዳንም። እንደ ታሪካችን እንደ ጥንት ቀደምቱ ለአንድነት እንጣር ወገኖቼ በርቱ። ወንዝ እያለሽ አልለማሽም፣ ልጅ እያለሽ አልተጦርሽም፣ ውለታሽስ ያው ነው።
ያዝ።
አገሬ ሰው አጣሽ ሆይ፣ አገሬ ሀሳብ ያጣሽ ሆይ፣ ልጅ አጣሽ ሆይ፣ አገሬ ሰው አጣሽ ሆይ፣ አገሬ ሀሳብ ያጣሽ ሆይ፣ አገሬ ልጅ አጣሽ ሆይ።
ተንበርከክ።
አንደኛው ሲክብሽ አንዱ ያፈስሻል፣ አንዱ ሲያሳድግሽ አንዱ ይዘርፍሻል፣ አንዱ ሲሞትልሽ ደግሞ ይሾምብሻል። ምንድነው ነገሩ ዘር ያልበቀለብሽ? ምንድነው ነገሩ ዘር ያልበቀለብሽ? አንቺ ሀገሬ ኢትዮጵያ ዛሬ ማን ያስብሽ? አንቺ ሀገሬ እናቴ እስኪ ማን ያስታውስሽ? እስኪ ከራሴ ልጀምር ወቀሳ፣ ምን ሰራው ለአገሬ ልጠየቅ ልነሳ። እስኪ ሁላችን ያብከንክን ይቆጨን፣ ከራብ ስደት ሌላ ምን ታሪክ አቆየን? አላከበርንሽም ወልደሽ አልተጦርሽም፣ ወንዝ አለሽ ሀብታም ነሽ አላለማንሽም። አጥፊ ልጆችሽ ነን ይቅር በይ ሰብስቢ። ኢትዮጵያ እናታችን ማሪን አትርገሚ። ወንዝ እያለሽ አልለማሽም፣ እጅ እያለሽ አልተጦርሽም፣ ውለታሽስ ያው ነው ወይ? አገሬ ሰው አጣሽ ሆይ፣ አገሬ ሀሳብ ያጣሽ ሆይ፣ አገሬ ልጅ አጣሽ ሆይ፣ አገሬ ሰው አጣሽ ሆይ፣ አገሬ ሀሳብ ያጣሽ ሆይ፣ አገሬ ልጅ አጣሽ ሆይ፣ አገሬ ሰው አጣሽ ሆይ፣ አገሬ ሀሳብ ያጣሽ ሆይ፣ አገሬ ልጅ አጣሽ ሆይ፣ አገሬ ሰው አጣሽ ሆይ፣ አገሬ ሀሳብ ያጣሽ ሆይ፣ አገሬ ልጅ አጣሽ ሆይ።
ዝም በል። ንጉሥ ላይ መሸፈትም ሆነ ማሜት ዋጋ እንደሚያስከፍል አታውቅም። ተራመድ፣ ተነስ፣ ተራመድ። ቶሎ በል ብያለሁ።
እሺ ባልደረቦቼ፣ ያዝነውም ስንቅ ስላለቀ አደናውም ስላልተሳካ ወደ መጣንበት ቀዬ መመለስ አለብን። እሺ ባልደረቦቼ።
እሺ ክብርነቶ።
እንሂድ።
ወይኔ። ተንበርከክ ባለህበት። አሰማኝም።
ንጉሶች ሺህ ዓመት ይንገሱ። እኚህ ከጀርባ ሄደው ሲሸፍቱ ነው የተገኙት።
በምንም አይነት መንገድ እኔ ላይ ተቃውሞ መቆም አልነበረባችሁም።
ልክ ነህ። የታሰርኩበትም ገመድ የሚያመለክተው እሱን ነው።
ስምነበስ ንግግር በፊት በሀገሩ ላይ ፍትህ የለም ማለቱ ነው።
እውነታ እኔ መስል ነበር። ጥፋትን ይንገሩኝና ገላለሁ ነው መሰለኝ።
የቀረ ይቅር፣ የሀገር ፍቅር ጉዳይ ላይ ያገባኛል።
ክብርኖቶ ሁሉም ያከብሩ ዘንድ ማርታ ሊደረግላቸው አይገባም።
በጊዜ አዋጅ ይነገር፣ ከሜዳውም ህዝቡ ይሰብሰብ። መማሪያና መቀጣጫ የሆኑ ዘንድ ማርታ ይደረግላቸው።
እሺ ክብርነቶ።
አዋጅ አዋጅ አዋጅ! ከሀገራችን ንጉሥ የመጣ መልእክት። በሀገራችን መሪን በከተማችን ዳልቻ የተፈጠረውን ችግር ለመቅረፍ በማሰብ ሶስት ሰዎች ለመቀጣጮነት ይሆኑ ዘንድ በቀስት ተገርፈው እንዲሞቱ ተወስነዋል።
ሰዎች ሰዎች፣ አዋጁን ሰማችሁ?
ፈጣሪ ሆይ፣ የትኞቹን የተፈረደባቸው በማያገባቸው ገብተው ሰውም አያርፍም፣ ንጉሱም መግደሉን አያቆምም። እንሂድ በቃ።
በዚህ በሀገራችን መረን ሕግ መሰረት ንጉሥ አይከሰስ ሰማይ አይታረስምና አመፅ ቀስቃሽ ንግግሮችን በመናገር የተያዙትን እነዚህን ሶስት ወጣቶች ይገደላሉ። ነገር ግን ከመሞታቸው በፊት የሚናገሩት ነገር ካለ እድል እንሰጣቸዋለን።
ክቡርነቶ፣ እኚህ የምትመለከቷት ሴት ስሟ ሰላም ይባላል። ዛሬ ሞት የተፈረደባቸው ሶስቱ ልጆች ወንድሟ፣ ባሏ እንዲሁም ደግሞ ልጇ ነው።
ያችን ሴት ይዛችሁልኝ ነው።
እሺ ክብርነቶ።
ንጉሱ እየጠራሽ ነው።
አሳልፏት።
ሰላም ነው ስምሽ? የሀገሪቱ አድባር ይሉሻል። በእውነቱ ነገር ከአንድ ቤት ሶስት ሰው አልነጥቅብሽም። እናም ከሶስቱ አንዱን ምረጪ።
ንጉሥ ሆይ፣ የእናቴን ልጅ ወንድሜን መርጬዋለሁ።
ልጅሽና ባለቤትሽ ከወንድምሽ ያንሳሉን?
ንጉሥ ሆይ፣ አይሳሳቱ። ባለቤቴ ቢሞት ሌላ ማግባት እችላለሁ። ልጄ ቢሞት ሌላ መውለድ እችላለሁ። የእናቴ ስስት፣ የአባቴ ኩራት፣ የኔም መከታ የሆነውን ወንድሜን ከየት አመጣዋለሁ?
በእውነቱ ነገር ያደረግሽው ነገር ልቤን አራርቶታልና በዚህ በመረን ሕዝብ ፊት ይቅር ብያለሁ። እነሱም ስለ ሰላም እንጂ ስለ አመፅ ሲሰብኩ እንዳልሰማቸው። እናም አንቺ አድባር ከሆንሽ እነሱ ደብር መሆን አለባቸው። እናም ምከሪያቸው።
ምን ጓዳው ባይሞላ ችግሩ ቢፈታው ያለውን ሳይደብቅ ይላል ቤት ካፈራው። አሁን የቅርብ እውነት ቢወራም ተረት ነው። ብቻ ለኢትዮጵያ ልጅ መጪው ዘመን ይቅናው። ተመልሼ አልወቅስም ያለፈን በጸጸት መንገድ ይቀንሳል መውደቅም ወደፊት። ለትርፍ ነው እንጂ ጎራውን መዞሬ መመሰመሰማ ምናለኝ አገሬ፣ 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 ብቻ ለኢትዮጵያ ልጅ መጪው ዘመን ይቅናው። ተመልሼ አልወቅስም ያለፈን በጸጸት መንገድ ይቀንሳል መውደቅም ወደፊት። ለትርፍ ነው እንጂ ጎራውን መዞሬ መመሰመሰማ ምናለኝ አገሬ፣ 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 ምናለኝ።